ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል ቤተሰቦች እንዴት አላችሁ? በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ያጥሮፍ አትስማሽ የሚል ፕሮግራም ሩታ እንግዲህ ከሰሞኑ አዘጋጅታለች። እዚህ ጋር የምትመለከቱት ደግሞ ከ4 ወር በፊት የተደረገ የተለቀቀ ቪዲዮ ነበር እና በዚህ ዙሪያ ላይ ዛሬ ሀሳቤ ለመስጠት መጥቻለሁ። ወደ ዋና ሀሳቤ ከመግባቴ በፊት ግን መግቢያ ላይ የለቀኳቸው ቪዲዮዎች አሉ። አጠር አጠር አድርጌ ሙሉ ቪዲዮን እለቅላችኋለሁ። ነገር ግን ይህንን ቪዲዮ በደንብ አድርጋችሁ ስታዩትና like፣ subscribe፣ share፣ like ስታደርጉት ነው ማለት ነው ያንኛው የሚለቀቅላችሁ ደስ የሚል ቪዲዮ ነው ማለት ነው። እና ለማንኛውም ግን ስለምታደርጉትም ነገር ሁሉ ከልብ አድርጌ አመሰግናለሁ። ይህ ያያችሁት screen ላይ እንግዲህ ከ4 ወር በፊት የሩታ እርግዝና ውጤት የሚል አብርሽ በራሱ ቻናል ላይ የፖስተው ነበር እና ትናንት ሰሞኑን ደግሞ ሩታ የአጥሮፍ አትስማሽ በሚል ቪዲዮ ተዘጋጅቶላት ነበር በጓደኞቿ እንዲሁም ደግሞ በባሏ እህቶች ሰብሰብ ተደርጋ surprise ተደርጋለች። እንደ ማንኛውም ሴት እርግዝናዋን ወቅት ስትጨርስ የሚደረግ ነገር ነው እና እኔ በጣም ብዙ ነገር ያየሁት ምንድን ነው፣ social media ላይ ቲክቶክ ላይ የምትሉት፣ ፌስቡክ ላይ የምትሉት በጣም በርካታ ብዙ ነገሮችን አይቻለው ማለት ነው። Comment ኦች በጣም ብዙ comment ኦች ተጽፎ አይቻለው። ነገር ግን ስለነሱ መጥፎ ነገር መናገር ሳይሆን የተሰማንን ስሜት ነው ሰው የሚናገረው ማለት ነው። እና ስለነሱ ስንናገር ብዙ ጊዜ በ comment ጥርግርጋችንን የምታወጧላችሁ ማለት ነው። ስለዚህ መልካሙንም መጥፎንም ለመቀበል እስከሆነ ድረስ እንግዲህ ዝግጁ ነኝ ለማለት በበኩሌ። Anyway ለማንኛውም ሩታ እንግዲህ የአጥሮፍ አትስማሽ፣ አንድ ሴት እርጉዝ ስትሆን በጣም በርካታ የሆኑ የሰውነት ገጾችን ታሳያለች። ማለት የተለያዩ የአፍንጫ መስፋት እንዲሁም ደግሞ የጣቶች መወፈር፣ የእግር ማበጥ፣ ፊት በአጠቃላይ ለውጦች ታያላችሁ እርጉዝ ሴቶች ላይ ማለት ነው። ሩታ ላይ ግን ብዙ ይሄ ነገር አልታየም የሚል ነገር አይቻለሁ እና የሰው ልጅ እንደተፈጥሮ ሊለያይ ይችላል ማለት ነው። እኔ የምላችሁ ቅድሚያ ደግሞ የምለው ነገር የሰው ልጅ እንግዲህ የእውነትም ይሁን የውሸትም ይሁን በመጀመሪያ መልካም ምኞትን መመኘት የተሻለ ነው ብዬ ስለማስብ እኔም ሩታዬ የኔ ቆንጆ በሰላም ወልደሽ አቅፈሽ ለመሳም ያብቃሽ የምንለው እሱን ነው። የብዙዎቻቸው ምኞት ደግሞ እውነት መሆኑን የሚያረጋግጡበት ሩታ እንግዲህ እርጉዝ ነኝ ብላ ከ4 ወር በፊት ሐኪም ቤት ሄደው ትልቅ ሆስፒታል ነው የሄዱት። እዛ ሄደው አላርግዛለች አላረገዘችም ወይ የሚለውን ነገር check ለማድረግ ነው የሄድነው ብሎ አብርሽ ተናግሮ ነበረ። ያንንም ደግሞ ውጤት በትክክል እርጉዝ እንደሆነች ነው ተነገረን ብለው ወደኛ ያቀበሉን ማለት ነው። ስለዚህ ከዛን ጊዜ ጀምሮ እንግዲህ እስካሁን ድረስ ስንት ወር ሆነ? ይሄ የተፖስተው እንግዲህ ላይ እያያችሁት ነው፣ 4 ወር ነው የሚለው። አሁን ደግሞ ስንት ወር እንደሆነ አናቅም። ምናልባት ቀደም ብላ ሊሆን ይችላል። ስለዚህ የምናውቀው ታሪክ የለም። የምታውቀው ራሷ ባለቤቷ እስከሆነች ድረስ ማለት ነው። ሆዷ እንግዲህ ከቀን ወደ ቀን እያደገ እያደገ ነው የምናየው ቪዲዮ ላይ ስትመጣ። ስለዚህ እኛ ደግሞ የምናየውን ነገር ነው እንጂ የምንናገረው ያላየነውን ነገር መናገር የለብንም ማለት ነው። ስለዚህ በጣም በርካታ comment ኦች እንዴት human hair ቅቤ ይቀባል ትላላችሁ፣ አረ ጨርቅ ነው ህይወት ተፈቹ ትላላችሁ። ሲቀጥል ደግሞ እኔ ስንት ነገር ነው ያየሁት የሆነ በጣም ብዙ የሚገራርም comment ኦችን አይቻለሁ። እኔ እንደናንተ እጠራጠራለሁ። የተጠራጠርኩበት part ምንድነው? 4 ወር ሆኗት እንዴት አሁን ላይ ያጥሮፍ አትስማሽ የሚል ፕሮግራም ተዘጋጀ የሚለው ለእኔም ጥያቄ ነው። ሲቀጥል ደግሞ የሰውነት ለውጦች ከብዙ በጥቂቱ የተወሰነ ነገሮችን እናያለን። ደክሟትም ሊሆን ይችላል አላቅም። ለማንኛውም ግን እኔ እመኝላታለሁ። በጣም በጣም ደስ የሚል ቀን ነበር ያሳለፈችው ከጓደኞቿ ጋር ስሜቷንም ስትናገር ነበር። እንዲሁም ደግሞ የባሏ እህቶችም በጣም ደስ የሚል ፕሮግራም ነበር የተደረገላት በአገሯ ባህል ልብስም ሆነ ምንም ሆነ እውነት በጣም ደስ ደስ ይል ነበር ማለት ነው የነበረው ፕሮግራም። ግን የፕሮግራሙ ላይ ያየሁት ነገር ማለት የአጥሮፍ አትስማሽ ሲባል ገንፎ በምን እንደሆነ ያየሁት ታውቃላችሁ? እኔ እንደ ኬክ ተሰርቶ በጣም ደስ የሚል ዲዛይን አይቼበታለሁኝ እና እሱ ለየት ያለ ነገር አይቻለሁ ማለት ነው። ሌላ ደግሞ ይቀጥላል። የሚቀጥለው ደግሞ ምንድነው? የአጥሮፍ አትስማሽ የወፎቹ ልላችሁ ነበረ።
የልብሶቿ አለባበስ ምናምን ነገር ላይ ስታዩት በትክክል እርጉዝ ነው የምትመስለው። እና ብዙዎቻችሁ የተጠራጠራችሁት ሰዎች ያው እንግዲህ ስትወልድ ነው የምናውቀው። ወልዳ የእውነት ማለት ነው በቪዲዮ በትክክል ማለት ብዙ ሰው ያጠራጠረው ምንድነው? አንዷ ምንድነው ያለችው? እኔ ልጄን ወልጄ ስንት አሁን 6 ወሩ ነው እሷ እንትን ያለች ጊዜ ማለት የእነሱ ቪዲዮ የተፖሰተ ጊዜ እና ከመቼው ቀኗ ደርሶ ነው ያጥሮፋት ትስማሽ የሚል ነገር አይቻለሁ። በጣም ብዙ comment ነው ያየሁት። በነገራችን ላይ ግን ያም ሆነ እንደ እንትን አለ ምንድነው የሚባለው? ይሄ እርጉዝ የሚያስመስል የሆነ የሚያደርጉት ነገር አለ ፊልም ላይ ምናምን ሲሰሩ የምታዩት። ግን አሁን እነሱ እንደ social media ተጠቃሚነታቸው ልጅ ወልዳ ይቺ ልጅ አድጎ ነገ ጠዋት ከእነሱ ጋር ነው የሚሆነው ምናምን ነገር የሚኖረው ያ ነገር ሲታይ መቼም ሰውን ይሄን ያክል ወዳጅ ነው ያላቸው። እንግዲህ በጣም በጣም ብዙ ነው ያላት በሷም በሱም ማለት ነው። ስለዚህ ያንን እነዛን ወዳጆቻቸውን በዚህ መልኩ ይዋሿቸዋል ብዬ አላስብም። እኔ ብዙ ነገሮችን አይተናል። ነገር ግን ደግሞ በቃ እዚህ ጋር ደርሰዋል። እኛም ደስ ብሎናል። ሳናስበው ነው ይሄ ነገር የተከሰተው ብሏል አብርሽ። ሳታስቡትም ሆነ አስባችሁት፣ ለማንኛውም እንግዲህ እርጉዝ ናት። በየቀኑ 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 ቪዲዮዎችን አይተን ነበር። እኔ እንደውም እርጉዝ ሆና ለምንድነው አብርሽ ብዙ ነገሮችን ሲያደርግ ነበረ ከሌላ ሴቶች ጋር እየሆነ እሷን ሲያስለቅሳት ስታለቅስ ስትከፋ እሱ ጥሎ ሲሄድ ምናምን ብዙ ነገር አይተናል። እና ያው አንዳንዴ ወንዶች እርጉዝ ስትሆኑ ሴቶች ጥለው ይሄዳሉ የሚለው ነገር ያንን ነገር እያሳየ ነው ወይስ እየናቃት ነው የሚል ብዙ እሳቤ ነበረኝ። ለማንኛውም ግን ዞሮ እዚህ ጋር ደርሳለች። እንግዲህ እግዚአብሔር አምላክ ወልዳ ለማየት ነው እኔ ጉጉቴ፣ የሁላችሁም ጥያቄ እንደሆነው እኔም ጉጉቴ ነው። ሩታዬ ለማንኛውም የኔ ቆንጆ በጣም እንወድሻለን። በብዙዎች ዘንድ ተወዳጅ ናት። በብዙዎች ዘንድ ተቀባይነት ያላት ልጅ ናት። ብዙ ስህተት ቢኖራትም በቃ ሽምግልና ታደርጎ ሰርግ ሳይደገስ ተረገዘ ምናምን በጣም ሰው ልጅ ብዙ ነገር ያወራል። ለማንኛውም ግን እኛ አብረው ሆኖ ስላየናቸው ብቻ ደስ ብሎናል። ከዛም ባለፈ ደግሞ እንግዲህ እዚህ ደረጃ ሲደርሱ የበለጠ more ደስ ይላል ማለት ነው። ስለዚህ በዚች እድሜዋ በቅርብ እንግዲህ ልደቷን ታውቃላችሁ ተናግራለች። እድሜዋ በጣም ልጅ ናት። ከዛ ደግሞ ብዙ ነገሮችን record ሰብራለች። በተለይ አብርሽን ደግሞ ወደ social media ጎልቶ እንዲወጣ ያደረገችው ሩታ ናት ማለት ነው። ስለዚህ በጣም ደስ የሚል ነገር ነው። የእውነት የሩታ ህይወት በጣም ደስ ይላል። መጨረሻችሁ ይመርልን። እኛ እንግዲህ ወልደሽ ለማየት ያብቃን፣ ክርስትና እንድንጠራ ያብቃን። ለማንኛውም ዩቲዩብም ሆነ ምን ላይ እናያለን ማለት ነው መጨረሻውን። ስለዚህ መልካም የአጥሮፋት ስማሽ ፕሮግራም ይቀጥላል ይቀጥላል። የአጥሮፋት ስማሽ የሚለው ፕሮግራም እንደሚቀጥል ሲናገሩ ነበረ። ምክንያቱም በጣም ብዙ ጓደኞች ስላሏቸው በነዛ በጓደኞቻቸው ምክንያት እንግዲህ የአጥሮፍ አትስማሽ እየተባለ በዛ በስበቡ ገንፏችሁን የምትበሉ ወይውላችሁ እንላለን። ለማንኛውም ደስ ብሎኛል ሩታዬ የኔ ቆንጆ።